እራሱ አታገኙትም። አይገርማችሁ? እና ቁመት ደግሞ ሄድ ስትሉ ሁሉ ነገር ነው የምታገኙት። በቃ ጠበቅና ምክንያቱም እዚህ ጋር ይበቃዋል። በቃ እንጨቱ ሁላ እናንተ ዛፍ ውስጥ ስትገቡ በቃ። ሰላም፣ እንዴት ናችሁ ተመልካቾች? ሰላም ናችሁ? አለን። እንግዲህ ዛሬ የምገኘው ጫካ ውስጥ ነው። ስለዚህ የድሮ ትዝታ መጣብኝ። ማለት በፊት እንግዲህ ማገዶ እንለቅማለን፣ ጋብሶ እናጋብሳለን፣ ደግሞ እንደገና ኩበት እንለቅማለን እና እነዛ ነገሮች ላሳያችሁ ነው ዛሬ ማለት ነው። ስለዚህ አብራችሁን ቆዩ። አሁን መጀመሪያ እንጨት ለቀም ለቀም እናደርግና በለቀምነው እንጨት ጋበሶ እናጋብስበታለን ማለት ነው። ወደ እንጨቱ እንገባለን። ደምሰው እንዴት ነህ? ሰላም ነው? ማዳበሪያችን እዚህ ጋር አስቀምጠዋለን ማለት ነው። አሁን ግን ቀርቷል። በነገራችን ላይ እኛ በፊት ከትምህርት ቤት ስንመለስ ማለት ነው ማገዶ እንደዚህ እንለቅማለን፣ ጭራሮ ማለት ነው። አሁን ግን ዛፉ እየተቆረጠ ቤትም በጣም ቤት ስለሚሰራ ረስቶ ይሁን አላውቅም፣ ግን ብዙ የለውም አሁን ላይ ስለሚቆረጥ፣ አሁን ለማገዶ ተብሎ ይቆረጣል። በፊት ግን ይሄ ጭራሮ ምናምን ነገር የለም፣ እንትን አይባልም። እኛ ሄደን ለቅመን ነው እንትን የምንለው ማለት ነው። ከላይ ስለሆነ ወይኔ በፍቅር ነው በእናታችሁ እንዲቋ ቋ ከእንጨቱ ላይ እንደዚህ ቁመታቸው ካልደረሰ ራሱ በእንጨት እንደዚህ ብላችሁ አላደጋችሁም? በእናታችሁ በሸማችን እኮ ነው የምንይዘው። እንደዚህ ሁለት ምናምን ሶስት እኮ አይደለም፣ እንደዚህ ተሸክመን ራሳችን ላይ ተሸክመን ምናምን ነው። እና ግን አሁን ብዙ ረግፈዋል ማለት ይቻላል። ወይ ንፋስ አለ ይከብዳል። ወይኔ መጣብኝ ትዝታ። በነገራችን ላይ መሬትም አለ እንጨት። በቃ ሰው ቤት መልቀም ትቷል መሰለኝ። አያችሁ፣ ይሄ ቡና ይቆላል። የምር ቡና ይቆላል። አሁን ከተማ እኮ እኛ ሰዓት ለማያያዝ ራሱ ጎረቤት ስጡኝ ብትሏቸው አይሰጧችሁም። ገጠር ግን ወጣ ብላችሁ ነው እንትን የምትሉት ምናምን በቃ ኡፍ፣ ገጠር ነው የመሰለ ነው ሁሉ ነገር እኮ ገጠር እንዴት አባቱ ደስ እንደሚል አትጠይቁኝ። እና ደግሞ ለእንጀራ መጋገሪያ ይሄ ወጥ ይሰራል፣ ቡና ያፈላል፣ እንጀራ ይጋግራል። አብዛኛው ግን እኛ ሰፈር የሚጠቀሙ ከፍግ ጋር ምንድን ነው ይሄ ቅጠል ነው። ቅጠል ጋበሳው ማለት ነው። ወይኔ በሽሚያ በሽሚያ ነበር። እንደዚህ ታጋብሱታላችሁ። እንጨቷን በእንጨቷ ጋበሷን በጋበሷ እንደዚህ ቁልል ታረጉትና ከዛ እዚህ ጋር በቃው በኋላ ላይ ነው የምትሰበስቡት ወደ እንትናችሁ። ይሄም እንጨቱ እዚህ ጋር ይቀመጥና ምክንያቱም እዚህ ጋር ይበቃዋል። በቃ እንጨቱ ሁላ እናንተ ዛፍ ውስጥ ስትገቡ በቃ እንጨት ብቻ ነው ያለው። ከዛ እንደዚህ እንጨቱ እንትኑ ካረግን በኋላ ወደ ማዳበሪያ ላይ እናደርገዋለን ማለት ነው። ውስጥ ንፋስ አለ ግን። ታዲያ ይሄ ቆሎ አይቆላም ትላላችሁ? እውነቴን ነው የምላችሁ።
ሶስት አራት ከሆንን ማለት ነው ይህንን ጋበሶ እንጨቱን እንደዚህ ያስቀመጥነውን እንትን እንባባላለን፣ እንሸዋወዳለን። እና እኔ ከቀደምኩ እኔን ስታረግባቸዋለሁ ልጆቹን ማለት ነው። እና በተለይ ትንንሽ ልጆች ምናምን ከሆኑ እኔ በጣም ተንኮለኛ ነኝ፣ ብታዩ ተንኮለኛ። በነገራችን ላይ እኔ ለቪዲዮ እየመጥቼ በስበቡ ለእናታችን እንግዲህ ማገዶ ይዤላት ልንገባ ነው ማለት ነው። አሁን ይችን እኮ 15 ብር እራሱ አታገኙትም። አይገርማችሁም? እና ውበት ደግሞ ሄድ ስትሉ ሁሉ ነገር ነው የምታገኙት። በቃ እልፍ ሲል እልፍ ይገኛል ነው የሚባለው። ከጋበሷችን ጋር ውበታችንን እየለቀምን ወደ ቤት እንሄዳለን።
ወደቀ።
ኩበቱማ አይወድቅም። ነገር ለማታ ለማምሻችን እንጨቷን ልቅምቅም። በጣም ብዙ እንጨት ነው ያለው በነገራችን ላይ ዛፍ ውስጥ ያው ትፈራላችሁ ምናምን። እማማ በቤት ነኝ። እሺ። አልነገርኳችሁም። ከዛው ከላይ ሄድ ስትሉ እንጨት ብቻ ነው የምታገኙት።
14 ደቂቃ።
እንጀራ የሚያሰማ ምጣድ ያሰማል። በእርግጥ ይኸውላችሁ እዚህ ጋር ሁላ እንጨት አለ።
የዛፍ ፍሬ።
የዛፍ ፍሬ አቤት! በዛፍ ፍሬ ምንድን ነው የተጫወትነው ግን በዚህ ቅልብልቦሽ አሁን በዚህ በዛፉ ፍሬ ቅልብልቦሽ ተጫውተናል። ጠርብ ለቤት ነው። አንድ ጠርብ ግን ስንት ብር ገባ?
20 ብር።
አንድ ጠርብ 20 ብር። አንድ ጠርብ 20 ብር ገብቷል። ስለዚህ
ይኸው ያስፈለጥ ነው። 1000 ጠርብ ነው አሁን አዎ።
ይሄ 1000 ጠርብ ነው። በ20 ብር ሲፈለጥ በስንት ብር ነው?
በ4 ብር።
በ4 ብር ትርፋማ ናችሁ ግን። በሉ አሁን ወደ ቤት ልንገባ ነው። እንጨታችንን ይዘናል። ቡና መቁሊያ፣ ቆሎ መቁሊያ እንደነገርኳችሁ። እንዴት ነሽ ማማ? ዛሬ ዝም ብዬ መጥቼ ነው።
ይብቃ።
ውይ እኔ ደግሞ ሳይሽ ነው። እንዴት ነሽ? ግቢ። ደህና ደህና መጣለች። ደህና መጣለች።
ስንት ነበር?
መሸ ሳልሄድ እያልኩ ያው የእንጨት ችግር የለብንም። በእርግጥ ይላችሁ እንደምታዩት ተዘጋጅቷል። ኩበትም አለ፣ ወይኔ ፍግም አለ። የምር አልቀረም እኮ ድሮ አልቀረም። አሁን ይህን ፍግ እናወጣ ነበረ። OMG OMG! ይሄ እኮ እንጀራ ሲጋግር አትጠይቁኝ። የምር የምሬን ነው የምላችሁ እንጀራ እንዴት አባቱ እንደሚጋግር። እንጨት ምናምን አያስፈልገውም። እቺ ብቻ በእንጨት ቆስቆስ ነው። ኩበት ወይኔ ነገሩ ኩበቱ እዚህ ጋር ቢወድቅም እዚህ ጋር ኩበት ስላለ እንግዲህ ተመልካቾች የዛሬው ቪዲዮ ይሄንን ይመስል ነበረ። ትዝታችን በገጠር እንደምታዩት ነው። ሌላ ምን ላቅርብላችሁ? ማለት ትዝታ የበፊት የድሮ ነገር ይሄ በነገራችን ላይ አሁንም አልቀረ፣ አንዳንድ ሰዎች በኩንታል ራሱ ይሸጣሉ ምናምንና ከመግዛት ገጠር ወጣ ብላችሁ እንደዚህ ብታደርጉ አሪፍ ነው ለእናንተም ማለት ነው። እንጨት በአሁን ሰዓት በጣም ውድ ነው፣ መብራት ውድ ነው። ስለዚህ እንጨት ለቀም አድርጉ። ከገጠር ዛፍ ውስጥ ብትገቡ፣ ማንኛውም ዛፍ ውስጥ ብትገቡ እንደዚህ ታገኛላችሁ። ማንም አይቆጣም፣ ማንም አይናገራችሁም ማለት ነው። እና ተመልካቾች ስለተከታተላችሁኝ አመሰግናለሁ። አሁን ወደ ቤት ልንገባ ነው። ወይኔ ቻው።